በኢትዮጵያም የባህል መድኃኒት ጥናትና ምርምር ፍኖተ ካርታ ይፋ ሆነ። ፍኖተ ካርታውን ይፋ ያደረጉት የጤና ሚኒስትሩ ዶክተር አሚር አማን ፍኖተ ካርታው ሀገር በቀል የመድኃኒት ሕክምና እውቀትን በመሰነድና በመጠበቅ የተጠናከረ ጥናትና ምርምርን በማከናወን የባህል ሕክምናውን በሳይንሳዊ ምርምሮች በመደገፍ ጠቀሜታውን በማጉላት የጎንዮሽ ጉዳቶችን በመቀነስ ከዘመናዊ የሕክምና ጋር ለማቀናጀት ያለመ ስለመሆኑ ተናግረዋል። በባህል መድኃኒት ጥናትና ምርምር ፍኖተ ካርታ ዙሪያ የተለያዩ ባለድርሻ አካላት፣ ተቋማትና ከሀገሪቱ የተለያዩ አካባቢዎች የተውጣጡ የባህል ሐኪሞች በተገኙበት በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክክር እየተካሄደበት ይገኛል። እዚህ ጉዳይ ላይ እንቆያለን። ባልደረባችን ብሩክ ተስፋ የተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ብሩክ እንደምን ውለሃል? እስኪ የፍኖተ ካርታ ዋና ዋና አበይት ዓላማዎች ምንድን ናቸው?
አመሰግናለሁ ሰለሞን፣ እንደምን ውለሃል። እንግዲህ የጤና ሚኒስቴር በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር በመተባበር በ2010 ዓመተ ምህረት ነው እንግዲህ በባህል ሕክምና ላይ በርካታ ምርምር ያደረጉ ተመራማሪዎችን እንዲሁም ከፍተኛ የትምህርት ተቋማት ውስጥ የተውጣጡ ባለሙያዎችን በመምረጥና ኮሚቴ በማቋቋም የባህል መድኃኒት ፍኖተ ካርታን ለማዘጋጀት ሲሰራ የቆየው እንግዲህ በዛሬው ዕለትም ይፋ የሆነው ይህ የባህል መድኃኒት ጥናትና ምርምር ፍኖተ ካርታ ነው ማለት ነው። ኢትዮጵያ እንግዲህ እንደሚታወቀው በተፈጥሮ የተለያዩ መልክዓ ምድራዊ አቀማመጥና አየር ንብረት እንዳላት ይታወቃል። ይህ ደግሞ የተለያዩ እንስሳትና የእጽዋት ዝርያዎች እንዲኖሯት አስችሏታል። ሀገር በቀል ዛፎችንና የመድኃኒት እጽዋት ዝርያዎችም ባለቤት እንድትሆን አስችሏታል። እንግዲህ አብዛኛው የሀገሪቱን ክፍል በምንመለከትበት ወቅት በዘመናዊ ሕክምና አገልግሎት ተደራሽነት ምክንያት ከጊዜ ወደ ጊዜ የባህል ሕክምና ተጠቃሚነት እየቀነሰ ቢመጣም አሁንም ግን መረጃዎች እንደሚያሳዩት ወደ 80% ያክል የኢትዮጵያ ሕዝብ የባህል ሕክምና ተጠቃሚ ነው ይላል። እንግዲህ በሀገሪቱ ከ6500 እስከ 7000 አካባቢ የሚሆኑት የእጽዋት ዝርያዎች ወይም species ያሉ ሲሆን ከነዚህ ውስጥ እንግዲህ ከ800 እስከ 1000 የሚሆኑት ደግሞ ለባህል ሕክምና የሚያገለግሉ እንደሆኑ ነው በዛሬው ይፋ በተደረገው ፍኖተ ካርታ ላይ በቀረበ ሪፖርት ላይ ለማየት የተቻለው። የባህል ሕክምና እንግዲህ አዋቂዎች በአገልግሎት ላይ የሚያውሏቸው መድኃኒቶች የደህንነት፣ የፍቱንነትና የመድኃኒቶቹ አዘገጃጀትና የአጠቃቀም መጠን መረጃን በሳይንሳዊ ጥናት ተመርኩዞ ለተገልጋዮች እንዲሰጥ ለማስቻልም ያለመ ነው። እንግዲህ ፍኖተ ካርታው ወደ 6 ያክል አፈጻጸም ስትራቴጂዎች አሉት። የሀገረሰብ ሕክምናን ስራ ላይ ለማዋል ፖሊሲና አዋጅን በመከለስ ላይ ይገኛል። ከዚህ ቀደም ከንጉሱ ጊዜ ጀምሮ እውቅና ያገኘ ነገርም ቢኖርም እንዲሁ በተጠናከረ ሁኔታ የገባም አይደለም። ብዙ በተጓዳኝ መሰራት ያለባቸው ነገሮች ነበሩ። ይህንን የማስተካከል ስራ የተሰራ ነው። ለሕክምና የሚያስፈልጉ እጽዋቶችና ግብአቶችን የመሰደር ስራ ነው። እንግዲህ በሀገሪቱ በተለያዩ ክልሎችና አካባቢዎች ላይ ነው እንግዲህ የባህል ሕክምናውን የሚሰጡ አዋቂዎቹ የሚገኙት። እጽዋቶችም ማዕድናትም በተለያየ አካባቢ ነው የሚገኙት። ለሕክምና የሚያስፈልጉት የትኞቹ ናቸው? ያሉበት ሁኔታ ምን ይመስላል? በምን መልኩ አገልግሎት ላይ መዋል ይገባቸዋል የሚለውን የሚዳስስ ነው። ወደ ከፍተኛ የትምህርት ተቋማትም ጭምር ሳይቀር እንግዲህ ከዘመናዊ ሕክምና ጋር በተጓዳኝ መስጠት አገልግሎት እንዲሰጡ እስከ ማስቻልና ከዛም ባለፈ ደግሞ ደረጃቸውን የጠበቁ ባህላዊ ሕክምና ተቋማትን የመገንባት ስራ ይሰራል ነው የተባለው። በዚህ ፍኖተ ካርታ ዝግጅት ላይ እንግዲህ አስተዋጽኦ የነበራቸው የፕሮፌሰር አርአያ ሃይመተ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የፋርማሲ ትምህርት ቤት መምህር የሆኑትን እዚህ አጠገቤ ይዣለሁኝ። ከእሳቸው ጋር አጠር ያለ ቆይታ የማደርግ ነው የሚሆነው። ፕሮፌሰር ለቃለ መጠይቅ ፈቃደኛ ስለሆኑ አመሰግናለሁ። ካለን ጊዜ አንጻር ወደ ጥያቄዎቹ ልግባና ከባህል መድኃኒት ጋር በተያያዘ እንግዲህ የሚጠበቁት በፍኖተ ካርታው የተመላከቱት ውጤቶች ምን ምን ናቸው?
የባህል መድኃኒትና ሕክምናን በተመለከተ የፍኖተ ካርታ ተዘጋጅቶለታል። ዛሬ እንዳየነው ፍኖተ ካርታው ሶስት የተለያዩ አቅጣጫዎችን አንዱ ለአንዱ መጋቢ የሆኑ እንዲካሄዱ ይጠብቃል። የመጀመሪያው እየተጠቀምንባቸው ያሉት የባህል መድኃኒቶች፣ የባህል ሕክምና ዘዴዎች ምንድን ናቸው? እነዛን ለይቶ የመመዝገብና የመሰነድ ሂደትን ያካትታል። ሁለተኛው ከተመዘገቡት ውስጥ የተመዘገቡትን የተሰነዱትን ፈዋሽነታቸው፣ ደህንነታቸው፣ ጥራታቸው ምን ያህል ነው የሚለውን ጥናት ያደርጋል። ፈዋሽነታቸው፣ ደህንነታቸው፣ ጥራታቸው የተረጋገጠላቸውን በአማራጭ መድኃኒትነት ወደ ጠቀሜታ እንዲገቡ የሚያበረታታ ይሆናል። ፈዋሽነታቸው፣ ደህንነታቸው፣ ጥራታቸው የተረጋገጠላቸውን ባህላዊ የሕክምና ዘዴዎቻችንና ባህላዊ መድኃኒቶቻችንን ደግሞ ከፍ ባለ ደረጃ ማሰናዳት፣ ማዘጋጀትና ወደ ውጭም ኤክስፖርት አድርገን የውጭ ምንዛሬ የምናገኝበትን ሁናቴ ማመቻቸትን ያጠቃልላል እና ለእነዚህ ሁሉ እንቅስቃሴዎች ህጋዊ ሽፋን የሚሰጥ፣ ህጋዊ መሰረት ያለው ፍኖተ ካርታ ነው የተዘጋጀው፣ ዛሬም inaugurate የተደረገው።
መልካም፣ እንግዲህ በተለይ የባህል ሕክምናዎች ብዙውን ጊዜ መንፈሳዊ ሁነቶች ይስተዋልባቸዋል ይባላል እና ይህንን ከዘመናዊው የሕክምና አገልግሎት አሰጣጥ ጋር እንዴት ለማጣጣም ይቻላል?
ወደ ጠየከኝ ጥያቄ ከመግባቴ በፊት ደህንነትን በተመለከተ አንድ ሁለት አረፍተ ነገሮች እንድል ብትፈቅድልኝ እመርጣለሁ። ውሃ አዘውትረን የምንጠጣው ነገር ነው። ውሃን በመጠኑ ከጠጣነው ለህይወታችን ለሰውነታችን ጠቃሚ ነው። ውሃን አብዝተን ከጠጣነው ደግሞ የራሱ የሆነ ጉዳት አለው እና የባህል መድኃኒትም ይሁን ዘመናዊ መድኃኒትም ይሁን በአግባቡ በመጠኑ ለሚፈለገው ያክል ጊዜ እስከተጠቀምንበት ድረስ ጠቃሚ ሊሆን ይችላል። ከነዛ ሁናቴዎች ውጪ አብዝተን ለረጅም ጊዜ እንጠቀምበት ካልን ደግሞ መርዝ ሊሆን ይችላል። ደህንነት ስንል ያንን የሚያካትተው። ወደ ጠየከኝ ጥያቄ ስመለስ የባህል ሕክምና በአብዛኛው ከመንፈሳዊ ነገሮች ጋር የተያያዘ ነው። መንፈሳዊ ሁናቴዎችን ስንመለከት ደግሞ በመንፈሳዊ ሁናቴዎች አንድ ግለሰብ ሊረበሽ ይችላል። አንድ የተረበሸ ግለሰብ ደግሞ ሊረጋጋም ይችላል። ሳይኪያትሪስቶቻችን የሚሰሩትን ስራ ማየት ለዚህ ጥሩ ምክንያት ምሳሌ መሆን ይችላል። የአእምሮ ችግር የገጠመው የተረበሸ መንፈሱ የታወከ ግለሰብ ወደ አእምሮ ሐኪሞቻችን ጋር ሲሄድ የአእምሮ ሐኪሞቻችን በመጀመሪያ የሚያደርጉት ታማሚውን ታካሚውን እንዲረጋጋ፣ ራሱን እንዲሆን፣ ወደ ራሱ እንዲመለስ ማድረግ ነው። ወደ ራሱ እንዲመለስ የሚያደርጉት በምክርም ሊሆን ይችላል፣ የተለያዩ መድኃኒቶችንም በመስጠት ሊሆን ይችላል እና የባህል ሕክምናውም ውስጥ ተመሳሳይ ሁናቴ ነው ያለው። የባህል ሐኪሙ ወይም የባህል ሕክምና ባለሙያው የሚሰጣቸው መድኃኒቶች ይኖራሉ። ከመድኃኒቶቹ ጎን ለጎን ምክር ሊሰጠው ይችላል። ጠበል ሊረጨው ይችላል። ድግምት ሊደግምለት ይችላል። ክታብ አንገቱ ላይ ሊያንጠለጥልለት ይችላል። ክታቡ ቀጥታ ጥቅም አለው ማለት አይደለም። በተዘዋዋሪ ግን ጥቅም እንዳለው መዘንጋት የለብንም። ክታቡ አንገቱ ላይ የታሰረለት ወይም ድግምት የተደገመለት ወይም ጠበል የተረጨ ታማሚ ሊረዳኝ የሚችል ሂደት ውስጥ ገብቻለሁ ብሎ ሊረጋጋ ይችላል። መረጋጋቱ ለጤናው መመለስ ምክንያት ሊሆን ይችላል እና እኔ የባህል ሕክምና ውስጥ ያለውን መንፈሳዊ ሁናቴ ሳይኪያትሪስቶቻችን ከሚሰሩት ጠቃሚ የሆነ ስራ ጋራ ብዙ ቁርኝት እንዳለው አውቀን ልንጠቀምበት ብንሞክር የተሻለ ይሆናል ነው የምለው።
አመሰግናለሁ። እሺ፣ እንግዲህ እንደተመለከትነው ባህል ሕክምናውን ከዘመናዊ ሕክምና ጋር በማጣጣም በተለይም ደግሞ በመጥፋት ላይ ያሉ የሕክምናውን ለመስጠት የሚያስችሉ እጽዋቶችንና ማዕድናቶችን ለመጠበቅም ይበልጥ እንደሚያስችል ይህ ፍኖተ ካርታ ታምኖበታል። በባህል ሕክምና አዋቂዎች ዘንድ ያለው እውቀትንም ከትውልድ ወደ ትውልድ ለማስተላለፍ ይረዳል ተብሎ ይታመናል።